ወደ ጥሩ ነገርም የሚገፋ ወደ መጥፎም ነገር የሚነዳ ከልብ የሚመነጨው ፍላጎት ነው። እኔ ጥይት ቦርሳው ላይ ይዞ ቢሮ የመጣ ሰው አለ እያለ ያልተጨነቅከውን ነገር ሞታ አትጨነቅበት። ለሚስትም ለማሳመን አትቸኩል፣ ራሱ ሁኔታው ያሳምናት። ለባለቤትሽም ለመንገር አትቸኩል፣ የራሱ ሁኔታው ይናገር። ጭቅጭቅ ሱስ የሆነባት ሴት በቃ ነገር ፈልጋ ነው የምትጨቃጨቅ። ሴት ማውራት የሚፈራው ነው። ጥሩ ልማድ ከገነባችሁ ለህይወት በጣም ጥሩ ነው። ለእናንተ ብቻ አይደለም፣ ለምታገቡትም ለየትኛውም ሰው ጥሩ ልማድ ከገነባችሁ ጥሩ ነው። በጣም ጥሩ quality ኖሮት እኮ ረጅም አይደለም ብላ እኮ ባል እምቢ ያለች ሴት አለች። ዛሬ በጣም የሚገራርም አንድ አራት ነገሮች አሉ። እዚህ ላይ በጣም እንድትሳተፉ እፈልጋለሁ። እና ምንድነው የሚለው? ከልቤ የመነጨ ምን? አዎ፣ ግን እቺ ፍላጎት አንዳንድ ጊዜ ሳምንት ካወራ ነው ነገር አንድ ምንድነው የሆነ ነገር እንድታረገው የሚገፋ አለ፣ እንዳታረገው ደግሞ ወደኋላ የሚጎትት ነገር አለ። ለምሳሌ እንድትሰራ ስታስብ እንዳትሰራ የሚያደርግ ነገር አለ። እንዳትሰራም የሚጎትት ነገር አለ፣ እንድትሰራም ደግሞ የሚገፋ ነገር አለ። ጥሩ ሰውም እንድትሆን የሚገፋ ነገር አለ፣ ጥሩም ሰው እንዳትሆን የሚጎትት ነገር አለ። ለምሳሌ አንድ ሴት ለባለቤቷ ጥሩ እንድትሆን የሚገፋት አለ የለም? የእግዚአብሔርም በሉኝ ዝም ብላ ይሄ positive attitude ስላላትም በሉኝ ብቻ ጥሩ የዘራ ጥሩ ያጭዳልም በሉኝ ብቻ ምንም ይሁን ብቻ ጥሩ እንድታደርግ የሚገፋት ነገር አለ። አንተም ለሚስት ጥሩ እንድትሆንላት እዚህ ምድር ላይ ጥሩ ሆነ እንድትኖር የሚገፋ ነገር አለ። ጥሩ እንዳትሆን ደግሞ የሚጎትት ነገር አለ። አለ የለም? ሁለቱም ነገር ጋር የሚጎትት አለ። ወደዛም የሚገፋ አለ፣ ወደዚህም ደግሞ የሚስብ አለ። ዞሮ ዞሮ ከሁሉ ግን ከምን የመነጨ ነው እሱ? ከልብ የመነጨ ፍላጎት ነው። ወደ ጥሩ ነገርም የሚገፋ ወደ መጥፎም ነገር የሚነዳ ከልብ የሚመነጨው ፍላጎት ነው። እንዴት እዚህ ምድር ላይ ልኖር፣ ከሰው ጋር እንዴት communicate ላድርግ፣ ምን ላድርግ፣ ራሱ መኖር ትርጉሙስ ራሱ ምንድን ነው? መብላት፣ መጠጣት፣ መተኛት፣ መነሳት፣ ሴክስ ማድረግ፣ ልጅ መውለድ፣ እነሱን ማሳደግ፣ ከዛስ መጨረሻ ላይ አይሰለችም ወይ? መጨረሻ ግቡ ምንድን ነው? እሱ ማለት የህይወቴ ዓላማ ምንድን ነው? እሱ እዚህ ምድር ላይ የመጣሁበት ለምንድን ነው? ይሄን ብቻ ለማድረግ ነው እንዴ ብላችሁ ጠይቃላችሁ። ምክንያቱም በጣም ቤት ያላቸው፣ መኪና ያላቸው፣ ንብረት ያላቸው የሆነ የሆነ ሰዓት ላይ ቆሞ ይጠይቃሉ። በተለይ የሚወዱት ሰው ሲማግጥባቸው ቆሞ ምንድን ነው ግን ህይወት ምንድን ናት ብሎ ይጠይቃሉ። እኔ ነፍስ ውጪ ነፍስ ግቢ መካከል የቆሙ በጣም ብዙ ሰዎች በህይወት አይቻለሁ እና እንዴት እንደሚያሳዝኑኝ። ምክንያቱም በነዛ በኩልም በዚህ በኩልም ሆነ ልክ ስታየው፣ በተለይ ደግሞ ጠባሳው አንተ ላይ አርፎ ሲሆን ይገባሃል። ጠባሳው አንተ ላይ አርፎ ሲሆን በቃ ነፍስ ውጪ ነፍስ ግቢ መካከል ላይ ቆሞ እኔ ምልክ ምንድን ነው ህይወት ትርጉሙ? እንደዚህ ይማግጣል እንዴ? እንደዚህ ይደረጋል ማለት ሚስት በባለቤቷ ላይ ትማግጣለች፣ ባል ሚስቱ ላይ ይማግጣል። የሚያወራውን እሱ ላያውቀው ይችላል። እኔ ግን አውቀዋለሁ፣ እረዳዋለሁ። ህመሙ ላይ የታማሚ ቦታ ስትሆን አንዳንዴ ህመሙ ይገባሃል። ታመም ማታውቅ ከሆነ አይገባህም። እና ሁለቱ ነገር ምንድነው ግን መኖር ጥቅሙ? ለምንድን ነው የምኖረው? ለምንድን ነው የማይወስደኝ? መርዝ እንደ ቀልድ ቦርሳቸው ላይ እዚህ ቦርሳ ላይ አድርጎ የሚሄዱ ሰዎች አሉ፣ የሚዞሩ ሰዎች። እኔ ጥይት ቦርሳው ላይ ይዞ ቢሮ የመጣ ሰው አለ። በቃ ራሱን ለመግደል ማለት እና አሁን ብታምንም ባታምንም እንደው ደስ እንድታምን ላሳይክ ብሎ ጥይት በመኪ አቀባብሎ እንትን ውስጥ አድርጎ እንዴት እንደሚያሳዝን እንዴት አሁን የሆነ የተስፋ የቆረጠን ሰው ማጽናናት ቀላል ነው። ከባዱ ምን መሰላችሁ? እዛ ታማሚ ቦታ መሆን፣ እዛ ህመምን feel የሚያደርግ ሰው ቦታ መሆን፣ ተማግጦብህ ራስህ ገፈቱን ስትቀምሰው፣ የገንዘብ ችግርን ራስህ ስትቀምሰው፣ ንቀትን ራስህ ስትቀምሰውና ለሰው ስታብራራው እኮ ነው። አይዞሽ የናቅሻቸው ሰዎች ነገ አንቺ ደግሞ ትንቂያቸዋለሽ በተራ ስታብራራው፣ ምክር ስትሰጠው ምን ይባላል? ስትቀበለውስ thank you። ተቀባዩ ቦታ ስትሆን ከባድ ነው። ለምን ይሄ ስትሰጠው ቀላል ነው። ልክ እኔ እንደምመክረው ነው፣ ቀላል ነው። ልክ ደግሞ አንተ ቦታው ላይ ሆነህ ስትቀበለው ግን ከባድ ነው። ይሄ ነፍስ ውጪ ነፍስ ግቢ መካከል ላይ ሆነው በቃ ራሳቸውን አጥተው ምንድነው ግን ለምንድን ነው የምኖረው እዚህ ምድር ላይ ብሎ ይሄን ራሳቸውን ይጠይቃል። እንግዲህ የሚኖሩለት ትርጉም ሳይኖር ቀርቶ እንዳይመስላችሁ የነበሩበት መከራ ግን በቃ ያንን ጥያቄ እንዲጠይቁ ያደርጋል። ይሄን ነገር feel አድርጋችሁ ታውቃላችሁ? ለምንድን ነው የምኖረው ብላችሁ ታውቃላችሁ? እኔ በህይወት የሆነ ጠይቄ አውቃለሁ የምትሉ ሰዎች፣ አዎ እኔ ራሴ ጠይቄ ለምንድን ነው ግን ብዬ አውቃለሁ። የእውነት በቃ በዚህ ጋር የሆነ ብረት ተሰንቅሮብሃል፣ ወደዚህም እንዳትሄድ ተሰንቅሮብሃል፣ ወደዚህም ተሰክቶብሃል። በቃ ወዴትም አትንቀሳቀስ። ለመቆም ደግሞ ጉልበቱ የለም፣ ከታችም ደግሞ የሆነ እንደ ረመጥ ላይ እንደቆመ ሰው እና ግን ይሄ ይታለፋል አይታለፍም? Thank you። ዞሮ ዞሮ ከልብ የመነጨ ፍላጎት ካለክ እዚህ ምድር ላይ የማያልፍ ምንም ነገር የለም። አሁን ያለው የኔና የእናንተ ሰውነትም የሚያልፍ ነው። ይሄ ውበት የሚያልፍም ነው። አሁን ያለም የገቢ ሁኔታም የሚያልፍ ነው። የገንዘብ ችግርም የሚያልፍ ነው።
ማግኘትም እንደሚታወቀው ነው፣ ማጣትም እንደሚታወቀው ነው። ሰው ምንም የሚገርም ነገር የለም። እስክትይዘው ግን የሚገርም ነው የሚመስለው። የዓለም ሚሊዮነር ሰዎችን ቤታቸውን አንኳኩታችሁ እንዴት ነው ሀብት ብለህ ጠይቃቸው ምንም አይመስላቸው። ሰው አራት አምስት ስድስት አይነት ምግብ ተሰርቶ እጭ በቃ በግድ የሚበሉ ሰዎች አሉ። እኔም አሁን አንዳንዴ በግድ ነው በላው፣ እጭ ደግሞ እንዳይበላሽ ደግሞ ሌላ ነገር እንዳይመጣ ስል ነው የምበላው። በቃ አሁን ድሮ የምግብ ጥያቄ ነበር። አሁን የምግብ ጥያቄ ያልፈ ሌላ አድገሃል፣ ሌላ ነገር ብዙ ነገር፣ ገንዘብ ደግሞ ነበር፣ ገንዘቡን መልሰ ደግሞ ሌላ፣ ከዛ ደግሞ ቤት ነው፣ ቤቱን መልሰ ደግሞ ሌላ። ምንም አይመስልም። በቃ ይሄ ቤቱን እንደዚህ አቁሞ ምንም አይመስልም። እስክትገባበት ሊገርም ይችላል። ከገባበት በኋላ ብዙ አይገርም። ዞሮ ዞሮ ምንም አይነት ሁኔታ ውስጥ ሆኖ የማያልፍ ነገር የለም። ምን የለም። ስለዚህ አንድ ነገር ተማሩ። እሷ ምንድነው? ትዕግስት። ይሄ ቶሎ መልስ ለመስጠት አትቸኩሉ። ለሚስትም ለማሳመን አትቸኩል። ራሱ ሁኔታው ያሳምናት። ለባለቤትሽም ለመንገር አትቸኩል። ራሱ ሁኔታው ይናገራል። አዎ ራሱ ይናገራል። ጊዜ ይናገራል፣ ሁኔታ ይናገራል፣ እድሜ ይናገራል፣ በጣም ብዙ ነገር ይናገራል። በቃ just አንተ ዝም በል። በነገራችን ላይ በመጽሐፍ ቅዱስም ምናልባት sorry ይሄን ደጋግሜ ስጠቅስ ቅር እንዳይላችሁ ሌላ ሃይማኖት ያላችሁ ሰዎች፣ እግዚአብሔርን መስራት የሚጀምረው አንተ አቅም ዜሮ ከሆነ። አዎ አንተ እያለማ አንተም አለው አለው ስለምትል እሱ አይሰራም። ልክ ጨረስኩ ብለህ ዜሮ ስትሆን ያኔ ነው የሚሰራው። እኔ አማካሪዎች በቃ እናንተ አትቀጥሉም ፍቱ ብሏቸው አራተኛ የወለዱ customer ኦች አሉ። በቃ ቀጥለው ሽማግሌ እናንተና ባልና ሚስት ሆናችሁ በታሪክ አትቀጥሉም ተብለው እግዚአብሔር ያው ቀጥሉ ብሏቸው ቀጥለው፣ እንዴት እኔ እናንተ እንዴት አብረን እንቀጥላለን ሰው ራሱ ስማችንን አጥፍቶ ምናምን ብለው ከዛ በኋላ ለሰው ብቻ ብለው እግዚአብሔር እንደው ቀጥሉ ብሏቸው ለሰው ብለው የተፋቱ ሰዎች አውቃለሁ። ሰው ምን ይለናል ብለው። እና ስለዚህ የሆነ እናንተ ሞተ ብላችሁ የምታስቡት ነገር ካለ ከዛ በኋላ ትንሽ ተስፋ ይኖራችሁ እንደምታምኑ ያኔ ነው የሚታወቀው። በቃ ልክ ጨረስኩ እኔ ስትል ምናልባት ከዚህ በኋላ እግዚአብሔር ይሰራል ስትል እኔ ነግሬያቸዋለሁ። መኪናዬን እንደነገ ልሸጥ ቤቴን ብዙ ነገሬን ሸጬ ከስሬ ባዶ ሆኜ መሳቂያ ልሆን ሰው ተዘጋጅቶ ሊጽፍብኝ ሰው ተዘጋጅቶ፣ እኔ ደግሞ ብዙ ጠላት አለኝ። የወዳጅ ጠላት ትላለ፣ ጎረቤት፣ የጓደኛ በቃ ጠላት እና ሊስቅብኝ ሰው ተዘጋጅቶ በቃ እግዚአብሔር ያውቃል ብለን ነገ ተነጋግተን ተነጋግረን እንደነገ 1,100,000 ብር መኪናዬን እንትን ብለን በቃ እግዚአብሔር ያውቃል እግዚአብሔር የወደደው ይሁን ብዬ ያን ሁሉ ሚሊዮን ከሳችሁ አስቡት። መኪና ሁለት ሶስት ኖሮ ብዙ ነገር አተ ከዛም በማግስቱ እሸጣለሁ ብዬ በቃ ጨረስኩኝ። ነጋ። ሲነጋ በቃ ዛሬ መዋል አንችልም ለነገ አሉ። እሺ በቃ ነገ እንዋዋል አልኳቸው። ከዛን 4 ሰዓት አካባቢ ጻፌ ደወለችና please አንድ customer መጥተዋል ማስተናገድ ትችላለህ? እሺ አልኳት። ከዛን አለች ያለታ እስከ ምሽቱ 4 ሰዓት ነው የቆየሁት። ከዛ በኋላ እስካሁን ድረስ እኔ ደክሞኝ ካልወጣው በስተቀር ሁሌ እንግዳ ነው። አቤት እንደዚህ ልታደርገኝ ነው እንደዚህ በነፍሴ የተጫወትኩ ነው ያልኩት። እና እንደዛ ዜሮ ባልሆን ግን እንደማይገለጥ አውቃለሁ። እና መጀመሪያ ተመክቼ ነበር። እኔ ምንድነው የተመካሁት? በቃ ይሄ እንዲያደርግ እዛ ማተሚያ ቤት እዚህ ጋር እንትን አለ እዚህ ጋር ምናምን በቃ ከዛን አፈር ከድሜ በልቼ ከዛን ከዜሮ ለካ እግዚአብሔር ይችላል ብዬ አልኩ። ያ ለካ ከዜሮ መስራት ይችላል። ስለዚህ ይሄ ልክ ሞትኩ ስትል የምትኖረው አለው አለው ስትል ድጋሜ ባዶ የምትሆነው ነገር አለ። እና ዞሮ ዞሮ ምንም አይነት ሁኔታ ውስጥ ተስፋ አትቁረጡ። ይሄን በዛ በዚህ የምላችሁ ዞሮ ዞሮ ምንም አይነት ሁኔታ ውስጥ ነፍስ ከወጣች already ወጥታለች። ከዛ በኋላም አይግረማችሁ፣ ነፍስ ወጥታ ህንድ ሀገር በእሳት ያቃጥላሉ፣ ኢትዮጵያ ውስጥ ይቀብራሉ። ምንም አይግረም። ከሞትክ በኋላ በእሳትም ብትቃጠል ፍሪጅ ውስጥም እንትን በረዶ ቤትም ብትቀመጥ ምንም በቃ ሞተሃል እኮ already። ያው እንደየሰ ሀገሩ ስነ ስርዓት በህንድ ሀገር ለነሱ ትልቁ ቅዱስ ነገራቸው በእሳት ያቃጥላሉ። ከሞትክ በኋላ አያሳስብክ። በቃ ከሞትክ በኋላ ሬሳ ተቃጠለም እንደዚህ ገንዘውም ሐውልትም ሰሩልም አልሰሩልም ለአንተ የሚጨምረው ነገር እያለ ያለው ነገር ነው የሚጠቅም። እና ሲሞቱ የሚጨነቁ ሰዎች አሉ። ከሞትኩ በኋላ ምድር ላይ መነጋገር ምን ያደርግላል? ከሞትኩ በኋላ ብትነጋገር ባትነጋገር ስም ቢቀር ባይቀር of course ለትውልድ ቢቀር ደስ ይላል። ነገር ግን በዛ ደረጃ እያለ ያልተጨነቅከውን ነገር ሞታ አትጨነቅበት። ብዙ አንዳንድ ሰዎች እንደዛ ስለሚያሳስባ እኔ ከሞትኩ ልጆቼ ምን ይሆናሉ ምንስ ይሆናሉ ብትይ አንቺ የምትይው መቼ ይሆንና ቢሆንስ አንቺ ብትይው ባይሆንስ የት ታየዋለሽ? እና ከሞትኩ በኋላ ብላችሁም ዛትማች አትጨነቁ። የት ታየዋለሽ? ልጅሽ ይውረስ። አንተ እኔ ጠቢቡ ሰለሞን የምወድለት ቃል አንተ በሞትክ ጊዜ አንተ የለፋህበትም ንብረት ያልለፋበት መጥቶ ይወርሳል። አንተ እኮ ተጨንቀ እንቅልፋተ ስትሮክ መጥቶክ ካንሰር፣ ደም ግፊት፣ ጉበት፣ ጨጓራ፣ ኩላሊት ብዙ ነገር አፍርተ አንተ የደከምክበትን ንብረት ምንም ያልደከመበት ሰው መጥቶ ሲያፈር እሷ እኮ ተረጋጊ please ረፍት አድርጊ። አላርፍም ለምን ቤት መስራት አለብኝ? አላርፍም ለምን መኪና መግዛት አለብኝ? አላርፍም ለምን economically በቃ financial freedom ያስፈልገኛል። Financial freedom ብቻ አይደለም የአእምሮ ነፃነት አያስፈልግም?
የሰውነት ነፃነት አያስፈልግም? ታዲያ ነፃነት ያስፈልጋል እኮ ለሰው ነው። እግዚአብሔር ነፃ አድርጎ ነው ሰውን የፈጠረውና የአእምሮ ነፃነት ያስፈልጋል። Financial freedom ብቻ፣ የገንዘብ ነፃነት ብቻ አትመኝ። የአእምሮ ነፃነትም የሰውነት ነፃነትም መንፈሳዊ። በነገራችን ላይ በዓለም አሁን ጥቂት ሰዎች ብቻ ነው፣ እነ ኤካርት ቶል ምናምን ነው ጥቂት የደረሱበት። መንፈሳዊ ህመም ሁሉ አለ፣ ታምናላችሁ? የሃይማኖት አባት ትንሾች ያውቃሉ፣ ያክሙታል። የአእምሮ ጤና ችግር ብቻ ሳይሆን ይሄ መንፈሳዊ ህመምም አለ። መንፈሳዊ ህመም ደግሞ ከሌላው በጣም በጣም ከባድ ነው። በጣም ከባድ። ሌላው part የአእምሮ ጤና ሐኪሞች ያክሙታል። መንፈሳዊ part ሲታከም በጣም እንደው እግዚአብሔር ካልረዳ በስተቀር ሰዎች ራሱ ላያገኙት። ንስሐ ትገባለህ፣ ምንም ለውጥ የለም። Church ትሄዳለች፣ ምንም ለውጥ የለም። መስጊድ ምንም ለውጥ የለም። የሚያገኙት ብቻ ነው የሚያገኙት። ልክ እኔ እንደምላችሁ ልክ ይሄ ቁልፍ ሁለቱ ተመሳሳይ ናቸው። ይሄ ግን ይሄን አይከፍተውም። በጣም ነው ተመሳሳይ ናቸው፣ በጣም ሲበዛ ግን ይሄ ቁልፍ ይሄን አይከፍተውም። ስለዚህ አንዱ ችግር አንዱን አይፈታውም። የፈለገ የሆነ part ብትታከም ያንን ራሱን ለበሽታ ከመድኃኒት ትክክለኛውን ካላገኘክ በታሪክ። ለዛ ነው እዚህ ላይ ራሳችን ላይ እንስራ። ባሌ ነው ችግር እንዳትይ፣ ባልሽ አይደለም ችግር። አንዳንድ ጊዜ ራስሽ ለራስሽ ችግር ትሆኛለሽ። የአንቺ አመለካከት፣ የአንቺ አስተሳሰብ፣ የአንተ አመለካከት፣ የአንተ አስተሳሰብ ለራስህ በሽታ። በነገራችሁ ሆኖባችሁ አያውቅም? ለራሳችሁ ፈተና ሆናችሁ አታውቁም? እኔ ሆኜ አውቃለሁ። ታውቃላችሁ አታውቁም? አዎ፣ ለራስህ ችግር አንተ ሆነ ሚስትህን ተዋት፣ ባለቤትሽን ተይው። እሱ በሰላም ይኑርበት፣ በሰላም ትኑር። ለራስህ ችግር ራስህ ትሆናለህ። የሰውየው ሲጨመርበት ደግሞ ልነግራችሁ ከሚችለው በላይ። ስለዚህ ሰዎችን ነፃ አውጧቸው፣ እነሱን ተውና ምናልባት እኔ ለራሴ በሽታ ለምሳሌ አንተ ብትወፍር ማን ነው ጥፋተኛ? አንተ ሚስቴ ማን ያለው? በእርግጥ አዎ፣ አንድ customer ምግብ ከሚበላሽ ብላ እኮ እኔን አበላሸችኝ አለ። አሜሪካን ሀገር ልጅ እናቷን ከሳለች። ያላግባብ እያስበላች እያስበላች ሰውነቴን ነፋፍታ ከሞዴል ከሆንኩ ሴት ሰውነቴን አበላሸች ብላ እናቷን ከሳለች። Over አስበልታ ማለት ነው። Of course አንድ ሴትም ደግሞ እየተንከባከበ ምግብ ሼፍ ነው ሰውየውና ሚስቱን ጠዋት ማታ አይራብሽ አይጥማሽ ይላል እና ብዙ ጊዜ ሌላ part ቷን ይመግባታል፣ ሆዷንም ይመግባል። እና ልጅቷ በጣም ወፈረች እና በጣም ወፍራ ሰውየውን ፈታች። በጣም over ወፍራ ማለት ነው። Over ወፍራ በቃ በጣም treat ስለሚያደርገኝ ነው፣ over take care በጣም ስለሚጠነቀቅልኝ ነው እንደዚህ የሆንኩት ብላ በጣም ጨዋ የሚባል ስነ ስርዓት ያለው የምትወደውን ባለቤቷን እኔ ከዚህ በፊት ምን አልኳቸው? Over እንክብካቤ እንኳን ሰው ያበላሻል ነው አይደለም? ሰውየው መሸከም አይችልማ። መሸከም በሚችለው መጠን አሁን ለምሳሌ መጽሐፍ ቅዱስ እግዚአብሔር አምላክን በፍጹም ሐሳብ፣ መንፈስ፣ ነፍስ ውደድ ይላል። ይሄንን ሰው እንደዚህ ብትወድ ሰውየው ይችላል? ይችላል? Thank you። የማይገባውን ነገር ሰውን ብታሸክመው ሰውየው አይችልም። ለዛ ነው አንዳንድ ሰዎች መሸከም ስለማይችሉ፣ over treat መደረግ፣ over መደነቅ ስለማይችሉ የሚወድቁት ለዛ ነው። እንዴ የሌለኝ ለምንድን ነው የሚነገው? እውነት በሚደነቀው ደረጃ ነኝ አይደለሁም። ስለዚህ ብቻ ዞሮ ዞሮ ሐሳቤን ሰብሰብ ሳደርገው ከልብ የመነጨ ፍላጎት፣ ከልብ የመነጨ ምን ፍላጎት፣ ፍላጎት ካለ ህይወትን ወደ ፈለግከው አቅጣጫ መንዳት ትችላለህ። ፍላጎቱ ግን ካለ ወደዚህም መንዳት ትችላለህ፣ ወደዚህም መንዳት ትችላለህ፣ ወደዚህም መንዳት ትችላለህ። እና ትንሽ ህይወቴን ማስተካከል እፈልጋለሁ ካለ እቺ መሰረታዊ ነገር ከልብ የመነጨ ምን ተናገሩ እንጂ፣ ከልብ የመነጨ ፍላጎት። ከዛ ቀጣይ okay ምንድን ነው የሚለው? ይሄ ደግሞ እንደው በጣም አደራችሁን የምላችሁ ዓለም ላይ አንድ ቀጥ ያለ ለምሳሌ ልክ እንደናንተ የሆነ ነገር ካስተማርን በኋላ ልክ ሲወጡ understanding ኣቸው የተወላገደ ነው። ለምን? በራሳቸው ነው ተርጉሞ የሚያዩት። ለምሳሌ እናንተ ሰራተኞቹን ስብሰባ ብላችሁ ጥሩትና ወይ ደግሞ ቤት ጽዳት ካለች አንድ ሁለት ሰራተኛ ሶስት ሰራተኛ ካለ ሰብሰብ አድርጋችሁ አውሯቸው። ይሄ ቤት እየተጸዳ አይደለም፣ እባካችሁ ይሄን አስተካክሉ፣ እንግዳ ይመጣል፣ እንዲህ አድርጊ። Positive ነገር ነው የነገርሻት። እሷ ስትተረጉም ምን ትላለች? መቼ ነው እቺ ሴትዮ ምስጋና የምታውቀው ትላለች። እንደዛ እኮ አላልሽም። በቃ ሰራተኞቻችሁን ራሱ ሰብስቡና እባካችሁን ይሄ ድርጅት እያደገ አይደለም፣ በትክክል እንስራ፣ እንዲህ እናድርግ፣ እንዲህ እናድርግ ብላችሁ ነገሩ። አንዷ ምን ብላ ትረዳለች? ይሄ ሰውዬ መቼ ነው ተመስገን የሚያውቀው? ከዚህ በላይ ወዴት እንደግ? ምን እንሁን ከዚህ በላይ? አንተ እኮ የተናገርከው እንዲህ ነው። ሰዎቹ ግን በራሳቸው ነው ተርጉሞ የሚያዩት። ለባልሽም ምንሽም ምንም ነገር ንገሪው፣ እሱ የሚረዳው በራሱ ተርጉሞ ነው የሚረዳው። እንደያለበት አይምሮ በጣም አይምሮ ላይ invest ያደረገ understand ማድረግ የሚችል ሰው ከሆነ positively ነገሮቹን even የተወላገደ ነገር ብትነግሪውም ቀጥ አድርጎ ይረዳል። የተወላገደ እይታ ያላት ሴትስ ቀጥ አድርገህ ንገራት፣ እንዲህ አወላግዳ ነው የምትረዳው። እኔ ብያችሁ ነበር ከዚህ ጋር ከምን አይነት ሰው ጋር ኖሬ አውቃለሁ። እንደዚህ የኔ እጅ ደምቶ የኔ እጅ ደም ጠብ ጠብ እያለ ለምንድን ነው በቢላ መቁረጥ ሲገባ በመሰንዘሪያ የቆረጥከው? እንዴ የቱ ነው የሚያሳስብሽ? የኔ እጅ መድማት ነው የሚያሳስብሽ ወይስ በመሰንዘሪያ ነው የቆረጥከው? የትኛው ነው የሚያሳስበው? ከሁለቱ ግን የቱ ነው የሚያሳስበው? ቢላው። ደገማችሁት? መድማቱ ነው የሚያሳስበው ወይስ የቢላው አይነት ነው የሚያሳስበው? ስለናንተ መድማት ሳይሆን ስለነሱ ስለ ቢላ አይነት የሚያወሩ ሰዎች አሉ። የእውነት በጣም በጣም ሲበዛ ከባድ፣ በጣም ሲበዛ ከባድ ነገር፣ በጣም ሲበዛ ይሄ ጥሩ እይታ የሌለው ሰው እናንተ ቀጥ አድርጋችሁ ነግራችሁት እሱ እንደዚህ አወላግደው ነው የሚረዳው። አንተ ስለ ቦሌ አውርተው ሰውየው ስለ ባሌ ነው የሚረዳው። ቀጥ አድርገው በታሪክ መረዳት አይችልም። ስለዚህ ትንሽ የተስተካከለ እይታ ካለ ችግሩ አይደለም ችግሩን የምታይበት አይን ነው። ስለዚህ ችግር የምታይበት እይታ ትንሽ ጥሩ ከሆነ ልነግራችሁ ከምችለው በላይ። ስለዚህ በተቻላችሁ መጠን እይታችሁ ጥሩ ይሁን። በተለይ negative አይሁን። እኔ ሰው እውነቴን ነው የምነግራችሁ፣ በጣም በህይወቴ የተጠቀምኩበት ነው። ብዙ የዓለማችን ትልቅ የሚባሉ ሰዎች ዛሬ ድረስ በዓለም ድንቅ የሚባሉ ሰዎች የተጠቀሙበት ነው። በቃ ይሁን negative ነገር ብቻ አይኖራችሁ። Negative ነገር ካለ በቃ ቀጥ ያለውን ነገር አንተ አወላግደህ ነው የምትረዳው። ቀጥ ያለ አንድ እንደዚህ ቀጥ ብሎ ያለውን ነገር እንደዚህ አወላግደህ ነው የምትረዳው። እወድሻለሁ ሲላት ለምንድን ነው እወድሻለሁ ያለኝ? ምን አስበው ነው? ዛሬ የሆነ ነገር እንድናደርግ አስበው ነው? ቤቱን በስሜ አዙሪ ሊለኝ ነው? ምን ብሎ ይሆን? ተብሰልስላ ተብሰልስላ ማታ ለምንድን ነው ግን ቀን እወድሻለሁ ያልከኝ? እሱን እያብሰለሰልሽ ነበር። ወንድሙ ነው ለምንድን ነው እንደዚህ ያለችኝ? ለምን ተረጋጋ? ለምንድን ነው ተረጋጋ ያለችኝ? እኮ ተረጋጋ ነው ያለችኝ። መረጋጋቱ ይሻላል። ለምንድን ነው ተረጋጋ ያለችኝ? Of course ወደ ኋላ ተመልሶ ማሰላሰሉ ጥሩ ነው፣ ግን ለምንድን ነው ያለችኝ? ይሄ negative ነገር በርብሮ በርብሮ ከደረሰባት okay ለዚህ ነው ማለት ነው። ስለዚህ እይታችሁ ጥሩ ከሆነ እንኳን ባሎቻችሁን ቀርቶ ይሄ የማታውቁት ጠላት የምትለውን ሰው፣ በርቀት ያለውን ሰው እመኑኝ positively ነው የምትረዱት። እይታችሁ ጥሩ ካልሆነስ ቀጥ ያለ ነገር ሰው እያደረገ፣ ለቤቷ እየደከመች፣ ለትዳሯ እየደከመች፣ እየወጣች እየገባች እያገዘች እየሰራች ስራዋ አይታይም። ስራዋ በቃ ምንም ነገር አስተዋጽኦ ለቤቱ የምታደርግ አይመስልም። ያንን የሚያደርገው ለምንድን ነው? እይታክ ነው እሱን የሚያደርገው። እየሰራ እየደከመ ቤት ኪራይ እየከፈለ ሚስቱን እየተንከባከበ ልጆቹን እየተንከባከበ ጊዜ እየሰጠ ፍቅር እየሰጠ 1000 ነገር አድርጎ ይሄ ነገር የማይታያት ምንድነው? እይታ ጤናማ ስላልሆነ። ጥሩ እይታ ካላት ግን ስላረገው ነገር ማመስገን ትጀምራለች። ያረገላትን መቁጠር ትጀምራለች። ያረገላትን ትቆጥራለች። ያረገለችው እሱ ያረገለትን ነገር እሷ ያረገችለትን ነገር ይቆጥራል። ስለዚህ በተቻለ መጠን እይታ ጥሩ ቢሆን ሚስትን የምታይበት፣ ሴት የምታይበት፣ ወንድን የምታይበት፣ even እንኳን ችግርን ራሱ የምታይበት ጥሩ እይታ ቢኖር፣ ችግሩን ጥሩ እይታ ካለ በእድል ነው የምታየው። አለበለዚያ እድሉ ራሱ ችግር ነው የሚሆነው። በነገራችን ላይ መከራ በጣም ተምረንበት የምናልፈው እይታችን ጥሩ ከሆነ፣ አለበለዚያ አናርፍበትም። ፈተናው ይመጣል ግን አንማርበትም። ፈተናው ይመጣል ግን አንማርበትም። ይሄዳል። ኪሳራው ይመጣል አትማርበትም፣ ይሄዳል። እንትኑ ይመጣል አትማርበትም፣ ይሄዳል። ከዛን አለ ለምሳሌ በዚህ ጉዳይ ለምሳሌ እባክሽ ማታ እኔ ስገባ በር ክፍት አይሁን ይዘጋ፣ ብርድ ወገቤን ከዚህ በፊት መጥቶኛል ብላ ከነገረችው በዚህ ነገር አንድ ቀን ተጣልተዋል። እመኑኝ 10 ዓመት በዚህ ነገር ይጨቃጨቃሉ። አረ በር ይዘጋ፣ በር ይዘጋ፣ በር ይዘጋ 10 ዓመት። ይሄ በር ከተዘጋ ደግሞ አረ መስኮት ዝጊ፣ በዚህ ደግሞ 10 ዓመት አይስተካከልም። በቃ ተደጋጋሚ አንድ ነገር እንዴት አንድ ሰው 1000 ጊዜ እንዴት አስተያየት ይሰጠዋል? ለምሳሌ እናንተ ከዚህ በኋላ ይሄን ውሃ please እዚህ አትግዛ ካላችሁኝ አንዴ ነው አይደል የምትናገር? እድሜ ልክ እንዴት ይሄን እያስጠናኸኝ ትኖራለህ? የሆነ አይምሮ ጤና ችግር ከሌለ በስተቀር አንድ ነገር ሰው መቼ ነው ስንቴ ነው የሚናገረው? አንዴ። ለምሳሌ እባክሽን አንቺ አታከብሪኝም ካለ አንዴ ነው የሚናገረው። ሁሌ ሁሌ አታከብሪኝም። ለምሳሌ እኔና አንቺ በሴክስ አንጣላ፣ ገላሽ እንደዚህ ስነካ ንግግርሽን አሳምሪ፣ ቢያንስ ማድረግ እንኳን ባትፈልጊ በፍቅር ንገሪኝ ካለ እንዴት 10 ዓመት እባክሽን በዚህ ጉዳይ አስተያየት ሰው ይሰጣል? በአንድ ነገር አስሬ መጨቃጨቅ። በነገራችን ላይ ከዛ በኋላ ሁሉ ነገር ወደ ጭቅጭቅ ይዞራል። አንዴ ጭቅጭቅ አትልመዱ። ጭቅጭቅ ከለመድክ በቃ እንደ ውሃ ጥም ነው። በቃ ምን ሆኜ ነው ሰላም የሆንኩት? አንድ ሳምንት ምን ሆኜ ነው ደህና የሆንኩት? ምን ሆኖ ነው የሰውዬ በሰላም የዋለ በሰላም ያደረው ያለሽ? አዎ እንደ ጭቅጭቅ ሱስ መጥፎ የለም። ጭቅጭቅ ሱስ የሆነባት ሴት በቃ ነገር ፈልጋ ነው የምትጨቃጨቀው። ከሱ ጋር መጮህ ቢያቅታት ከራሷ ጋር ትጮኻለች። በነገር ትብሰለሰለ። ያ ደግሞ ጤናዋን እየጎዳ፣ አይምሮዋን እየጎዳ፣ ሰውነቷን እየጎዳ ይመጣል። ያ መብሰልሰል እድሜያችሁን የሚመነጭ ሆርሞን ስላለ እድሜያችሁን እያሳነሰው እያሳነሰው ንቃችሁ ከተዋችሁ ግን ከዚህ በፊት ብያቸዋል። ንቆ መተው ብቻ ሳይሆን ንቆ ምን ማለት መቀበል። አንዳንዱ ንቀት ትተዋለህ፣ አንዳንዱ ንቀት ትቀበላል። ስለዚህ እይታችሁ ጥሩ ከሆነ ችግሩን ራሱ እንደ እድል ማየት ትጀምራል። አለበለዛ እድሉ ራሱ ችግር፣ ምንም ነገር ጥሩ ነገር አይታይም። Even ትላንትና ባለቤቷ ሰብሯት፣ ትላንትና የሆነ ሰው ከሰበራት እድሜ ልክ ሰው የሚሰብራት ነው ይመስላት። የሚክሳትም ሰው መጥቶ እኮ ሊሆን ይችላል። አዎ፣ የሚክሳትም ሰው መጥቶ ሊሆን ይችላል። በታሪክ እሷ በጥሩ አታይም። ስለዚህ ጥሩ እይታዎች ቢኖሩ ጥሩ ነው። ከዛ ውጪ